ሁለቱ giant የእንግሊዝ ፕሪሚየር ሊግ ክለቦች ሊቨርፑል እና አርሰናል ሁለቱም ለ25/26 የእንግሊዝ ፕሪሚየር ሊግ ዋንጫ በከፍተኛ ደረጃ የሚጠበቁ ሲሆን፣ እነዚህ ሁለት የእንግሊዝ ፕሪሚየር ሊግ ክለቦችን በሶስተኛው ሳምንት የፕሪሚየር ሊግ ጨዋታ የሚገናኙ ይሆናል።
Arsenal, these are giddy days indeed. This great establishment club has on today its broadest smile, its sharpest suit, its dancing shoes, recapturing a mood in these parts not felt for quite a while. They walk now for one of the golden games. And Van Dijk is in retreat, and Odegaard is joining in, and he's seen Martinelli! Extraordinary! Another magic moment in time for Gabriel Martinelli! Moments!
እንግዲህ አርሰናል ሊድስን ጋብዞ በሜዳው በኤምሬት 5-0 አሸንፎ ከሸኘ በኋላ ሊቨርፑል ወደ ሴንት ጄምስ ፓርክ ሄዶ አስፈላጊዋን 3 ነጥብ በሪዮ ንጉሞአ በተባለ የ16 ዓመት ወጣት ልጅ ተጫዋች 3 ነጥቦን ይዞ ወደ አንፊልድ ከተመለሰ በኋላ አርሰናል ወደ አንፊልድ ሮድ ተጉዞ ሊቨርፑልን የሚገጥም ይሆናል። እንግዲህ በዚህ ጨዋታ ላይ በከፍተኛ ደረጃ የሚጠበቅ ሲሆን ይህ ጨዋታ Super Sunday እሁድ የሚደረግ ጨዋታ ነው። ይህ እንግዲህ የዚህ የሶስተኛ week በከፍተኛ ደረጃ የሚጠበቅ ጨዋታ ነው። የሊቨርፑል እና አርሰናል ከዚህ በፊት በነበራቸው ታሪካዊ ግንኙነት፣ በዋንጫ ታሪካቸውና አሁን ባለውም የዋንጫ ፉክክር ውስጥ ፊት የሚሰለፉት እነዚህ ሁለት የእንግሊዝ ፕሪሚየር ሊግ ተጠባቂ ክለቦች ምን አይነት ነገር እሁድ ሊያሳዩን ይችላሉ? አንዳንድ ታክቲካዊ ነገሮችን በጥልቀት ገብተን የምንዳስስ ይሆናል። እንግዲህ የሜዳቪው ቤተሰቦች እስከ መጨረሻው ድረስ አብራችሁን ቆዩ። በዚህ ጨዋታ ላይ ምን አይነት ነገር ልንመለከት እንችላለን የሚለውን አንድ በአንድ የምንመለከት ይሆናል። እንግዲህ በአርሰናል በኩል በጉዳት ወሳኝ ወሳኝ የተባሉ ተጫዋቾቹን እንደነ ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ካይ ሃቨርትንም ጨምሮ ተጫዋቾቹን አጥተዋል። እንግዲህ ኖርጋርድን የመሰሉ በክረምት የዝውውር መስኮት አርሰናል የተቀላቀሉ ተጫዋቾች አሁንም ቢሆን team ውስጥ እንደሌሉ ነው በከፍተኛ ደረጃ እየተዘገበ የሚገኘው። እንግዲህ ይህም ሆነ ያ ግን አርሰናል በዚህ የዝውውር መስኮት ወደ ገበያው በጥልቀት ገብቶ ወሳኝ ወሳኝ የተባሉ አንዳንድ ተጫዋቾችን ወደ team ኡ እንደመቀላቀሉ የእነዚህ ጉዳት እንደ በፊቱ ሰፋ ብሎ ሲነገር አንመለከትም። በሊቨርፑል በኩል ደግሞ የኋላ ደጀኖቹ የተከላካይ ስፍራ ቦታ ላይ የሚጫወቱት ጥያቄ ውስጥ ይገባሉ። እንግዲህ እንደነ ኮናር ብራድሊ፣ እንደነ ኢብራሂም ኮናቴ፣ ሚሎስ ኬርኬዝም ጨምሮ እንደነ ቨርጂል ቫንዳይክ የመሰሉ ተጫዋቾች ጥያቄ ውስጥ ይገባሉ። እንዴት ካላችሁኝ ኮነር ብራድሊ እንግዲህ ለዚህ ጨዋታ fit ይሆናል አይሆንም የሚለው ትልቅ ጥያቄ ውስጥ የሚገባ ነው። ከዚህ በፊት በነበረው ከኒውካስል ጨዋታ ላይ እንግዲህ ያለመሰለፉ ነገር አሁንም ቢሆን አጠራጣሪነት ውስጥ ገብቷል። የነ ጄሚ ፍሪምፖንግን አለመኖር ተከትሎ ቦታው እንግዲህ ወደ ስጋት ቀጠና ወደምንለው ደረጃ ሊደርሷል። ከዚህ በፊት በኒውካስትል ጨዋታ ላይ እንደነ ሶቦስላይ የመሰሉ ቦታውን ገብተው ተክተው ቢጫወቱም ድንቅ ነገር ቢያሳዩንም ቀጣይ ከአርሰናል ጋር ላለው ጨዋታ ግን በሰፊ ቦታ ከሚጠበቁ ውስጥ አንዱ ነው። አርሰናልም ይህን ቦታ ተጠቅሞ የራሱ የማጥቃት ነገር ያሻሽሏል ተብሎ ይጠበቃል። በዚህ በኩል በሌላ በኩል ኢብራሂም ኮናቴ መሀል ላይ ከቨርጂል ቫንዳይክ በባለፈው አመት በጣም ሲወደስ የነበረ ጥምረት አሁን ግን ኢብራሂም ኮናቴ ሪያል ማድሪድ ፈልጎታል ከተባለ ጀምሮ ኢብራሂም ኮናቴ ወደ ሪያል ማድሪድ ወደ ሳንቲያጎ በርናቦ ልቡ የሸፈተ ይመስላል። በጣም ትላልቅ ስህተቶችን፣ team ኡን ዋጋ ሊያስከፍል የሚችሉ ትላልቅ ስህተቶችን እየሰራ ነው የምንመለከተው። በሌላ በኩል ሚሎስ ኬርኬዝ ከቡድኑ ጋር የመላመድ ነገሩ አሁንም ቢሆን ሰፋ ያለ ሰዓት እንደሚፈልግ ነው ሚሎስ ኬርኬዝ እያሳየን የሚገኘው። የቨርጂል ቫንዳይክንም የእድሜ መግፋት እዚህ ጋር ሳንረሳ ቤተሰቦች። እንግዲህ አርሰናል ከክሪስታል ፓላስ በዚህ ሳምንት ኤቤሬቺ ኤዜ የተባለውን የቀድሞ ተጫዋቾችን ወደ ኤምሬት መልሷል። አሁን እንዴት አድርጎ ሊጠቀምበት ይችላል? የነ ቡካዮ ሳካ፣ የነ ማርቲኔሊ የአቋም መውረድ፣ የነ ቡካዮ ሳካ አሁናዊ ጉዳት ተከትሎ ኤቤሬቺ ኢዜ እንዴት ሊቨርፑል ሊያስቆመው ይችላል? ይህ dribbler የሆነ ተጫዋች ምን እንዴት አድርጎ ሊቨርፑል ሊያስቆመው ይችላል የሚለው በሰፊው የሚጠበቅ ሲሆን በሁለተኝነት ደግሞ ዙቢሜንዲ እንግዲህ ለእኔ አሁንም ቢሆን underrated ተጫዋች ነው። የመጀመሪያ ሳምንት ከማንቸስተር ዩናይትድ በነበረው፣ ከሊድስ በሁለተኛ ሳምንት ከሊድስ በነበረው፣ አሁንም በሊቨርፑል ባለው ለእኔ ተጠባቂው ተጫዋች ዙቢሜንዲ ነው። እንግዲህ እንዴት አድርጎ አርሰናልን የመሀል ሜዳ improve እንዳደረገ በጥልቅ የምናየው ይሆናል። አሁንም 134 ሚሊዮን አካባቢ፣ 134፣ 131 ሚሊዮን አካባቢ በሊቨርፑል ወጥቶበት የመጣው ፍሎሪያን ዊርትዝ በቂ የሆነ እንቅስቃሴ በሊቨርፑል በኩል እያሳየ አይደለም። እንግዲህ በሊቨርፑል ቤት ውስጥ ይህ ልጅ በሰፊው የሚጠበቅ ነው። ፍሎሪያን ዊርትዝ አሁንም ከአርሰናል በሚኖረው ጨዋታ ፍሎሪያን ዊርትዝ ምን አይነት ነገር ሊያሳየን የሚችላል የሚለውንም አሁንም በጥልቀት የምናየው ይሆናል። እስከ መጨረሻው አብራችሁን ቆዩ። የሁለቱን ክለቦች ተጠባቂ አሰላለፍ በምናይበት ሰዓት የ home advantage የተሰጠው ሊቨርፑል አሊሰን ቤከር፣ ቨርጅል ቫንዳይክ እና ኢብራሂም ኮናቴ የመሀል መስመሩን፣ የመሀል የተከላካይነት መስመሩን ይመሩታል ተብሎ ይታሰባል። እንግዲህ የኢብራሂም ኮናቴ እና የቨርጅል ቫንዳይክ ጥምረት ከዚህ በፊት በባለፉት አመታት ውስጥ በጣም አስደናቂ ጥምረት ሲያሳዩን የቆዩ፣ አሁን ግን የኢብራሂም ኮናቴ ወደ
ሳንቲያጎ በርናባው
ልቡ የመሸፈቱ ነገር ግልጽ እየሆነ የመጣ ይመስለኛል። ምክንያቱም ኢብራሂም ኮናቴ ባለፉት ሁለት ጨዋታዎች የሚሰራቸው ስህተቶች እውን እሱን ለሊቨርፑል ቋሚ አሰላለፍ ውስጥ የሚያካትቱ አይመስሉም። ግን ኢብራሂም ኮናቴ እና ቨርጂል ቫንዳይክ መሀል ላይ ይጠበቃሉ። በ full back በኩል ስናይ ኮነር ብራድሊ እና ሚሎሽ ኬርኬዝ ይጠበቃሉ። ወደ መሀል በምናልፍበት ሰዓት ዶሚኒክ ሶቦስላይ፣ ፍሎሪያን ዊርትዝ እና ግራቨንበርግ በሰፊው የሚጠበቁ ይሆናል። እንግዲህ በዚህ በኩል አርኔ ስሎት የኤዜ መሰለፉና ያለመሰለፉ ጉዳይ አጠራጣሪ ቢሆንም የኤዜ የሚሰለፍ ከሆነ የዶሚኒክ ሶቦስላይ እና የኮነር ብራድሊን የሁለቱ ተጫዋቾችን hybrid አድርጎ ይገባል ተብሎ ይታሰባል ወደ ሜዳ ውስጥ። ወደ ማጥቃቱ ባለው ኮዲ ጋክፖ፣ ሁጎ ኤኪቲኬ እና የሊቨርፑሉ legend ሞሐመድ ሳላህ የፊት መስመሩን ይመሩታል ተብሎ ይጠበቃል። በሞሐመድ ሳላ በኩል አድማጮቻችን፣ ተመልካቾቻችን፣ በጣም ከአርሰናል ጋር ባለፉት 10 ጨዋታዎች በጣም ቁጥራዊ መረጃዎችን በምናይበት ሰዓት በጣም ከፍ ያለ ነው። ባለፉት 10 ጨዋታዎች ከአርሰናል ጋር ባደረገው 14 የጎል ተሳትፎ አለው። ይህም በጣም ትልቅ ቁጥር ነው። ይሄ ለሊቨርፑላውያን ትልቅ ነገር እንዲጠብቁ ከሚያደርጋቸው፣ ከሳላ ትልቅ ነገር እንዲጠብቁ ያደርጋቸዋል። ወደ አርሰናል በምናልፍበት ሰዓት ዴቪድ ራያ፣ ዊሊያም ሳሊባ እና ጋብሪኤል ማጋሌስ የመሀል የተከላካይነት ስፍራውን ይመሩታል ተብሎ ይታሰባል። እንግዲህ የጋብሪኤል ማጋሌስ እና የዊሊያም ሳሊባ ፕሪሚየር ሊግ ውስጥ አሉ ከሚባሉ የተከላካይነት ስፍራ ጥምረቶች ውስጥ አንዱ ፊት መስመር ሲቀመጥ ልናየው እንችላለን። እንግዲህ በጣም ድንቅ የመከላከል ስፍራ ናቸው። የመከላከል ጥምረት አላቸው የጋብሪኤል ማጋሌስ እና ዊሊያም ሳሊባ። በ fullback ነት በኩል ሪካርዶ ካላፊዮሪ እና ቲምበር ይጠበቃሉ። ከነሱ ፊት ዙቢሜንዲ እና ራይስ፣ ከዙቢሜንዲ እና ከራይስ ፊት እንግዲህ እንደ attacking midfield ቦታ ላይ ኦዴጋርድ ይሰልፋል አይሰልፍ የሚለው እስካሁን የተረጋገጠ ነገር የለም። 50-50 ነው እስካሁን ባሉ መረጃዎች ውስጥ 50-50 ነው የመሰለፍ ነገሩ። እሱ ማይሰለፍ ከሆነ ግን በሱ በኩል ኤዜ፣ ማዱኬ እና ማርቲኔሊ በሰፊው ይጠበቃሉ። ከነሱ ፊት ከስፖርቲንግ ሊዝበን በዚህ ክረምት አርሰናልን የተቀላቀለው፣ ባለፉት ሁለት ጨዋታዎች ሁለት ጎል ማስቆጠር የቻለው ቪክተር ዮኬሬሽ በሰፊው የሚጠበቅ ይሆናል። እንግዲህ አንዳንድ stat ኦችን በምናይበት ሰዓት ኤዜ ለአርሰናል ቋሚ አሰላለፍ ውስጥ ገብቶ የሚጫወት ከሆነ እንግዲህ ይህ ለሊቨርፑል ትልቅ ፈተና ሊያመጣ ይችላል። ምናልባት በዛ በኩል የልምድ የሌለው ኮነር ብራድሊ እንደመሰለው ለሊቨርፑላውያን እንግዲህ ስጋት ያሳድራል ቦታው ላይ። እንግዲህ እዚህ በኩል ከዚህ ቀደም ብዬ እንደተናገርኳችሁ የኮነር ብራድሊ እና የዶሚኒክ ሶቦስላይ እንደ hybrid አድርጎ አርኔ ስሎት ሊያሰልፋቸው ይችላል ተብሎ በሰፊው የሚጠበቅ ይሆናል። እንግዲህ ኤዜ ቦታ ካገኘ ተቃራኒ ቡድኖችን በጣም መቅጣት ይችላል። እንግዲህ ጎል ማስቆጠርም ለጎል የሚሆኑ ኳሶችን ለቡድን አጋሮቹ ማቀበል ስለሚችል ኤዜን እዚህ ጋር በጣም man marking፣ tight mark አድርገው እንደሚይዙት በሰፊው ይጠበቃል። እንግዲህ ወደ ሌላኛው ርዕሳችን ስናልፍ ዙቢሜንዲ በአርሰናል በኩል በሰፊው የሚጠበቅ ይሆናል። እስካሁን ባሉ ጨዋታዎች ውስጥ፣ ባለፉት ጨዋታዎች ውስጥ፣ ባለፉት ሁለት ጨዋታዎች ውስጥ ለእኔ underrated ተጫዋች ዙቢሜንዲ ነው። በጣም የሚያደርገው ነገር እውን አዲስ ተሰላፊ አይመስልም። እንግዲህ ልምድ ያለው፣ ፕሪሚየር ሊግ ውስጥ ለአርሰናል ከዚህ ቀደም ሲጫወት እንዳየነው ተጫዋች ሆኖ ነው የሚጫወተው። ከፕሪሚየር ሊጉ ከቡድን አጋሮች ጋር ያለው link up አጨዋወቱ በጣም ድንቅ ነው። ባለፉት ሁለት ጨዋታዎች እንግዲህ 180 ደቂቃ ሲጫወት ሶስት tackle መውረድ ችሏል። Pivotal የሆነ አጨዋወት ነው እንግዲህ ሲጫወት ብዙ ጊዜ የምናየው። በሚኬል አርቴታ ስር እንደ anchor man ሆኖ ሲጫወት ባለፉት ሁለት ጨዋታዎች በሰፊው ያየን ይመስለኛል። እንግዲህ ዙቢሜንዲ ከሊድስ ጋር በነበረው 45 pass ሲያደርግ ከ45ቶች ውስጥ 87 ያክሉ የተሳኩ ነበሩ። ከሊድስ ጋር በነበረው ጨዋታ 11.2 ኪሎ ሜትር የሜዳውን cover ማድረግ ችሏል። በጣም ቁጥሮች በሰፊው ደረጃ የሚደግፉት ተጫዋች ነው። ለዛ ነው ለእኔ underrated ተጫዋች ነው ልላችሁ የቻልኩት። እንግዲህ የዙቢሜንዲና በሊቨርፑል በኩል ደግሞ ደካማ አጀማመርን የጀመረው ፍሎሪያን ዊርትዝ ለአንድ ለአንድ ግንኙነቶች በተደጋጋሚ ሲገናኙ ልናያቸው እንችላለን። ፍሎሪያን ዊርትዝ እንግዲህ በጣም ደካማ አጀማመር ልንለው በምንችለው መልኩ ነው በሊቨርፑል በኩል የጀመረው። እንግዲህ ፍሎሪያን ዊርትዝ ባለፉት ሶስት ጨዋታዎች ኮሚኒቲ ሺልድንም ጨምሮ 269 ደቂቃ መጫወት ሲችል 9 key pass የምንላቸውን ለቡድን አጋሮቹ አቀብሏል። ለሊቨርፑል ከሙሐመድ ሳላህ በመቀጠል የ creativity ነቱን ሚና ሲጫወት በሰፊው እናየው ነበር ባለፉት ሁለት ጨዋታዎች። አሁንም ከአርሰናል ጋር ለሚኖረው ጨዋታ ከሚጠበቁት ውስጥ አንዱ ነው። እንግዲህ የፍሎሪያን ዊርትዝ ከዙቢሜንዲ ጋር የሚያደርጉት የአንድ ለአንድ ግንኙነት አሁንም በሰፊው የሚጠበቅ ይሆናል። እንግዲህ ፍሎሪያን ዊርትዝ ባለፉት ጨዋታው ላይ 6.2 rating ነው በ SofaScore መሰረት የተሰጠው፣ 39 touch አድርጓል። 23 completed pass ማድረግ ሲችል እንግዲህ ይሄ ቢሆንም በ duel ኦች በአየር ላይም ሆነ በመሬት ላይ ባሉ የአንድ ለአንድ ግንኙነቶች ከ10ሩ ሶስቱን ብቻ ነው ማሳካት የቻለው። ይህም ለፍሎሪያን ዊርትዝ እና ለሊቨርፑላውያን እንግዲህ ጥሩ አይመስልም። ይሄ ነገር ቀጣይ ተስተካክሎ እንደሚመጣ በሰፊው የሚጠበቃል። እንግዲህ በአርኔ ስሎት እና በሚኬል አርቴታ ስር የሚደረገው ታክቲካዊ ጦርነቶች በሰፊው በእሁድ ዕለት የሚጠበቁ ይሆናሉ። እስከዛ ድረስ comment section ስር የእናንተን ግምት ብታስቀምጡልን የሁላችንም የምናየው ይሆናል። እናመሰግናለን እስካሁን አብራችሁ ለቆየ።